ርስት የሌላቸው ልክ የሚወርሱት ግን እግዚአብሔር ርስታቸው የሆነ ተብሎ የሌዊ ልጆች እንግዲህ 12ቱ ሌሎች አሉ፣ ሌሎች እንትኖች አሉ። ሌሎቹ ሊሰሩ አይችሉም። ያንን የእነሱን ስራ ሊሰሩ አይችሉም። አልተሰጣቸውም። የተሰጣቸው ግን ለሌዊና ለአሮን ቤተሰብ ለነሱ ተሰጠ። በክህነት በምናምን ስርዓትና ወግ አለው። ማንም በአንድ ወቅት የእግዚአብሔርን ታቦት ከአንድ ቦታ ከፍልስጤም ወደ እንትን ወደ ቤተል ሲወስዱት አንዱ ሊወድቅ ነው፣ ከጊደር እንትን አድርገው እንትን ሊወድቅ ነው ብሎ የእግዚአብሔርን ታቦት ሂዶ ነካ። ለምንድን ነው? He was right። እንዴ እንዴ ሲወድቅ የእግዚአብሔር የክብር ታቦት ሲወድቅ እኔ አየዋለሁ እንዴ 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 ብሎ ነው ሂዶ ነካ። ግን ጥሩ አልሆነለትም፣ ተቀሰፈ። Because it is not his work። እስራኤላዊ አይደለም ነው። ግን የተሰጠው ያ ስራ የተሰጠው አለ፣ እግዚአብሔር የሰጠው፣ እግዚአብሔር የሾመው አለ። ቢወድቅ እግዚአብሔር ማንሳት ይችላል። እግዚአብሔር ታምር መስራት ይችላል። ሌላም መስራት ይችላል አይደለ? የኔን ድጋፍ አያስፈልገው ወይም ያንተን ድጋፍ። እና እንደዛ ሆነ። በመጽሐፍ ስንመረምር መስዋዕት የማይገባውን ማቅረብ የማይገባውን ንጉሥ ሳውል መስዋዕት አቀረበ። ጠበቀ ጠበቀ፣ ሳሙኤል ሳይመጣ ቀረ። እሱ መስዋዕትን አቀረበ፣ አሳረገ። እንዲህ ምንድን ነው ያደረከው አለ። እንዴ አንተን ጠበቅኩ እንትን አልክ፣ ህዝቦች ሸሹ፣ እንደዚህ ሆነ፣ እኔ ብቻዬን ስሆን እኔ በቃ መታገስ አቃተኝ እና አረኳል። ይሄ አንተ ስራ አይደለም፣ አልተሰጠህም። በዚህም ምክንያት እግዚአብሔር መንግስትህን ከአንተ ነቀለው። That's the first thing፣ የመጀመሪያ። እንዴ ቢንያም አይደል እንዴ የተመረጠ እንትን አይደል? ቢሆንም የእሱ አይደለም። ንጉስ ዖዝያን አንብበዋል። ንጉስ ዖዝያንን የእሱን ሁኔታ ገብቶ ሊያጥን ገባ። እንዲህ ለአሮን ይህ እኮ ለአሮን ልጆች የተሰጠ ነው። ዖዝያን ሆይ፣ ንጉስ ሆይ፣ እንዲያውም እግዚአብሔር ትልቅ ቦታ የሰጠው፣ እግዚአብሔር የሚወደው ንጉስ ማለት ነው። እግዚአብሔር ትልቅ መሳካትን በሚያስደንቅ ሁኔታ ያደርጋል። ግን ልቡ እንትን ሲል ገብቶ ማጠን ጀመረ። ከዛ ተመታ። ካህናቶች ነገሩት፣ ለመኑት፣ እምቢ አለ። ተመታ፣ ወደቀ፣ ሞተ። ኢትዮጵያውያን ታቦት እንትን የሚሉት በምን ዘር በየት ነው? ከሌዊ የተወለድነው እኛ በየት ነው የተወለድነው? ይሄ እኮ በእግዚአብሔር ስርዓት ማመፅ ከማመፅም በላይ ነው። ለዚህ ነው ኢትዮጵያ እየደቀቀች የምትኖረው። የክርስቲያን ሀገር እየተባለች ዝም ብሎ ማንም እንትን ሲላት ኖረ የርክሰት ምድር ናት። ምክንያቱም በአንድ ወቅት ትምህርት እንደዚህ ሳስተምር I think ከኩዌት ነው የመጣ አንዲት እህት ናትና ዝም ብለሽ መጽሐፍ ቅዱስን አንብቢ፣ መጽሐፍ ቅዱስን አንብቢ፣ መጽሐፍ ቅዱስ በቃ ይሄ ነው። Okay አሁን ጀምሮ አነባለዋል። ከዛ ታነበዋለች፣ ስራ ትሰራለች፣ የማዳም እንትኗን ስጨርስ መጽሐፍ ቅዱስን ታነባለች ታነባለች። ከብዙ ጊዜ በኋላ መጽሐፈ ሶፎንያ ምን ላይ ትመጣና አንድ ቦታ ላይ እናንተ ኢትዮጵያውያን በሰይፌ ትጠፋላችሁ የሚል ታያለች። እንዴ አላበዛውም እንዴ? እግዚአብሔር በጣም ነው ያበዛዋል። በጣም እንዴ እኛ ኢትዮጵያውያን የክርስቲያን ምድር ነው፣ የእንትን ምድር ነው። እኛ ማርያም ልጁን እንትኑን ብለን እንዴ አረቡን አያጠፋውም እንዴ? ቻይናውን ህንዱ ከዛ ያለው ምኑን ጣዖቱን ይዞ የመጣውን ህንዱን አያጠፋውም እንዴ? እኛ ምን አረግነ ኢትዮጵያ? እዛ ደወለችልኝ። እንዴ አንብቢ ብለኸኝ ሳነብ ኑሮ ኑሮ እንዲህ አይነት ጉድ አላውቅም ነበር። አሁን ግን አየሁትና ያም እንዲያውም ከጣዖት ጋር አያይዞ ነው የሚናገር። በምድር ሁሉ ለጣዖቶቻቸው ይሰግዳሉ፣ እናንተ ኢትዮጵያውያንም በሰይፌ ትቀሰፋላችሁ። እና እንዴት ነው ምንድን እንዴ ምን አረግ ነው እኛ ለእናቱ የመስቀል የምን ይህን ሁሉ እኛ እኮ የክርስቲያን ነን። እነዚህ አይሁድ እነዚህ እኮ እንትኖች አረቦች እንዴ ይህ የሰይጣን እንትኖች እኮ ናቸው። እነሱን በሰይፍ አይልም እንዴ? እኛ ምን አረግ ነው የሚል ጥያቄ ጠየቀችና አስቤ አስቤ እስኪ ቆይ እስኪ ልጠይቅሽ፣ እኔ ያደግኩበትን ነው። እስኪ በመስቀል ተባርኮ አረቄ የጠጣሽበት እንቺ ቅዱስ ነው እንቺ ተብለሽ አረቄ የጠጣሽበት አረብ ቤት አለ የለም አለች። ወይስ እንደዛ ያረጉ ህንዶች አሉ? መስቀል አንስተው አረቂንን ባርከው ቀድሰው አረቂና ጠላ እንትን ካቲካላ እንኩ ጠጡ፣ ይሄ የተባረከ ነው ብለው በመስቀል ባርከው ሰጥ። ይህን ነው አላረገም ነው። አይ ታዲያ እነሱ እኮ ይሻላሉ አይሻሉም እነሱ? ምክንያቱም የእግዚአብሔርን ስም ወስደው እንትን አላሉ። እኛ ግን መስቀሉን ወስደን ነው ይሄን ያደረገው እና ለእኛ በእኛ አውቀናል በምንለው ካልፈረደ እግዚአብሔር ምንም በማያውቁት እንዴት ምን ይመስልሻል ስላት፣ ኦ ይሄ ያስፈራል አለች። ብዙ ነገር ከተነጋገርን በኋላ ይህ ነገር ሲያስፈራል አለች። አዎ ያስፈራል። ምክንያቱም እኛ ስመ ክርስትና ነው እና ኦርቶዶክስ በፍጹም በአጥንቴ በደሜ እመሰክራለሁ ክርስትና አይደለም፣ የለም። አሁን እየወጡ ያሉት ይሄ እግዚአብሔር በሚያስገርም ሁኔታ እየሰራ ውስጥ ገብቶ እየወጡ ምንድናቸው እነዚህ አሁን በላልበላ ነው በላልበላ የሚል ፕሮግራም አለ። በደንብ እከታተለዋለሁ። ምክንያቱም እጸልያለሁ፣ እግዚአብሔር ያስባት ኦርቶዶክስ ያስባት ይመልሳል። ምክንያቱም እናት አባት እህት ወንድሞች ታስረው ነው እና እንደዛ አይነት ነው። ብዙ ስርዓት ብዙ ኮተት እናንተን ያለበት ነው። እግዚአብሔር ደግሞ እንደዛ አይደለም። የሰጠን ቃል ነው፣ በቃሉ ነው። አንዱን ሃይማኖት በምን ልመዝነው ብለህ ጠይቀኝ። በምንድን ይመዘን? የክርስቶስ ይሁን አይሁን፣ ትክክለኛ ይሁን አይደለም፣ በምን እንመዝነው? መመዘኛው ቃሉ ነው። አንድን ነብይ ነኝ የሚለውን በምንድን ነው እኔ አይደለህም ሐሰተኛ ነህ የምለው? በቃሉ ነው። ቃሉ አይልም እንደዚህ። Okay እንትን ላይ የሰራዊት ጌታ እንትን ላይ ያለውን ዘንዶ ወሎ ላይ ማን ነው ትግሬ ላይ ያለውን ዘንዶ ቆርጬዋለሁ ብሎ ምን አወክ? ምን አወክ? አደ ውሸት ነው እላለሁ እኔ። ምን አወክ? ምክንያቱም እግዚአብሔር እንደዛ አይደለም ይሰጣል። እንደዛ አይደለም የተማርኩት እንደዛ
አንድ ነገር ልናገርና ሀሳብ ይቀጥሉበታል። ኦርቶዶክስ ትክክለኛ አለመሆኗ ብለው ስለ ታቦት አንስተዋል። ታቦት ማን ፈቀደላት የሚል አንስተዋል እና ኦርቶዶክስ እንግዲህ ባለማወቅ በእርግጥ ለረጅም ዘመናት like የብሉይ ኪዳንን እና አዲስ ኪዳን ላይ ያለው ስርዓት ካለማወቅ አንጻር ሁላችንም እንደዛ ብለን የምናስባቸው ነገሮች አሉ እና አጭር ነገር ልናገር። ምንድን ነው እንግዲህ በብሉይ ኪዳን ካህን አለ፣ ሊቀ ካህን አለ። በአዲስ ኪዳንም ካህን አለ፣ ሊቀ ካህን አለ። በብሉይ Okay፣ ይቅርታ፣ አሁን ይሰማል?
Yeah ይሰማል።
Okay፣ እንግዲህ እኛ የአዲስ ኪዳን ካህናቶች ነን። ክርስቶስ ሊቀ ካህን ነው። እኛን ካህናቶች አድርጎናል። የክርስቶስ ካህናቶች ነን። ቤተ ክርስቲያን ኦርቶዶክስ ታቦት አላት። ታቦት ግን ያላት የብሉይ ኪዳን ታቦት አይደለም። በ history እንደ ታሪክ አራት እንግዲህ ስምንት ሰው ነው አራት ሰው ነው የሚሸክመው፣ ያውቁታል። የብሉይ ኪዳን ኦርቶዶክስ ጋር ያለው፣ አዎ፣ አጭር ባጭሩ ልናገር ነው።
Yeah አራት ሰው ቢያንስ አራት ሰው።
ኦርቶዶክስ ጋር ያለው ታቦት ምን አይነት ነው ቢባል በጣም እንግዲህ ምናልባት አይተውት ሊሆን ይችላል። አንድ ሰው ነው የሚይዘው። የብሉይ ኪዳኑን አራት ሰው ነው የሚይዘው። የኦርቶዶክስን አንድ ሰው ነው የሚይዘው። ጣውላ ጠፍጣፋ ጣውላ ነው። እሱ ደግሞ ቤተ ክርስቲያን ውስጥ የክርስቶስ ስጋና ደም የሚዘጋጅበት ነው። So ምንድን ነው የተደረገው ነገር ሲባል ካህናቶች ብሉይ ኪዳን ላይ ያሉ፣ አዲስ ኪዳን ላይም ካህናቶች አሉ። ምን አገባን? ብሉይ ኪዳን የተሰጠው ካህናቶች ራሱ የሚይዙት አሉ፣ አገልጋዮች የሚይዙት ራሱ አሉ፣ የሌዊ ዘር ናቸው። ሁሉ ነገር እዛ ጋር ተጠቅሷል። አዲስ ኪዳን ላይ ግን እኛ የአዲስ ኪዳን ካህናቶች ነን። ሊቀ ካህኑ ደግሞ ኢየሱስ ክርስቶስ ነው። ክርስቶስ ደግሞ መስዋዕቱ ነው፣ መስዋዕቱ ነው። በጉ እሱ ነው፣ መስዋዕቱ እሱ ነው እና የክርስቶስን መስዋዕት ስጋና ደሙን የሚዘጋጅበትን ነው የሚይዙት። እንደ ስርዓት ይጠቀሙበታል። የኦርቶዶክስ እንደ ስርዓት ትጠቀምበታለች። ግን የብሉይ ኪዳን ታቦት እንደ history አክሱም ጽዮን አለ ምን አለ ይባላል። ቢኖርም አይጠቅመንም፣ እኛ አንጠቀምበትም። አይተው ከሆነ አይወጣም፣ አይገባም፣ የት እንዳለም አይታወቅም፣ ማንም አማኝ አያውቀውም። ስለዚህ ኦርቶዶክስ ተዋህዶ ታቦት አለኝ ብትል ወይም ታቦት የምትጠቀምበት ታቦት የእስራኤልን ታቦት አይደለም። እንደገና ደግሞ የክርስቶስ ስጋና ደም እንግዲህ በአዲስ ኪዳንም ተጽፏል። እንግዲህ ጠረጴዛ የሚባለውን የጌታ እራት የሚዘጋጅበትን ጠረጴዛ ያውቁታል። ኦርቶዶክስ ጋር የሚዘጋጅበት ጠረጴዛ ጠፍጣፋው እሱ ታቦት ተብሎ ይጠራል። ካህናቶች ይዙታል። I think በፕሮቴስታንት ደግሞ በትሪም ይዘጋጃል። ስጋ ደሙን አድርገው መታሰቢያ አድርገው ይጠቀማሉ። ኦርቶዶክስ ጋር የሚለየው ይዛው ትወጣለች። የጌታን ስጋና ደም የሚዘጋጅበት ነው። የብሉይን ስርዓት ለማስታወስ ብላ ትጠቀምበታለች። ብቻ ሆኖም ቀረ የብሉይ ኪዳን ታቦት የለንም። ባለማወቅ ግን ለረጅም ጊዜ የአዲስ ኪዳን የብሉይ ኪዳን የሚባለው ግራ ያጋባል ነበረና አሁን እንግዲህ ግልጽ የሆነ ይመስለኛል። እውቀት ማነስ ስላለ ነው።
አይ No, እኔ ከሃይማኖት አበው ነው ያደግኩትኝ። በጎንደር ሃይማኖት አበው ጨርቆስ እና መድኃኔዓለም ሃይማኖት አበው በዛ ነው እንትን ያልኩት። አሁን ያ ምክንያቱም እንደዚህ ብዙ እንትን አልነበረም። እንደዚህ discuss አሁን ወጦ እንትን የሚል አልነበረም። እንደዚህ አሁን ይኸው ቲክቶክ መጣ፣ ዘመን የቲክቶክ ሆነ፣ ሚዲያው ሁሉ የሚወያይበት ሆነ እና እያንዳንዱ ሰው defense ያደርጋል። Defense apology ይባላል። Apologetic እንሰራለን። እያንዳንዱ ማንም ቢሆን እስላምም ቢሆን apologetic አለው። እያንዳንዱ ሃይማኖት አሁን form ኡን ቀይሮ እንደዚህ አሁን እንደምትለው እኔ እንኳን እንደዚህ አይደለም ድሮ የማውቀው ባደግኩበት እና በተማርኩበት እና አሁን ባለማወቅ ነው የምትለው ነገር አለ። ባለማወቅ ነዋ ህዝቡ የጠፋ፣ እስራኤል የጠፋው ባለማወቅ ነው። እውቀት የሌለው ህዝብ ይገለበጣል ይላል። ይሄ biblical principle ነው፣ የእግዚአብሔር ቃል መሰረታዊ እንትን ነው። ለዚህ ነው እውቀት ያለ ነፍስ ትሆን ዘንድ፣ ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም። አዳም ያለ እንትን ያለ ህይወት እንትኑ መልካም አይደለም ብቻውን ይሆን ዘንድ ያለው እግዚአብሔር፣ ልክ እንደዚሁ በእኛ በእውቀት ደግሞ የእግዚአብሔር መሰረታዊ እውቀት እግዚአብሔርን፣ ምክንያቱም የምታውቀው እግዚአብሔርን መፍራት ነው። እውቀት መጀመሪያው እግዚአብሔርን መፍራት ነው። የምታውቀው የምትፈራውስ መቼ ነው? ስታውቅ ትክክለኛ ቃሉን። እና ይሄ የሚያጨቃጭቀና እንትን የሚለን እንኳን አይደለም። እንደዛ እንደ ኦርቶዶክስ አይነት ስርዓት የለ። እግዚአብሔር በብሉይ ኪዳን አዲስ ኪዳን ይሄ ነው። እግዚአብሔር ዓለሙን እንዲሁ ወዷል አንድያ ልጁን እስኪሰጥ ድረስ በእርሱ የሚያምን ይድናል፣ የማያምን ይፈረድበታል። That's simple፣ በጣም plain የሆነ እንትን ነው። ምንም እንኳን መጽሐፍ ቅዱስ ብዙ ቦታ ላይ የሚያስቸግር ብዙ interpretation ብዙ እንትን የሚያስፈልገው ቢኖር አንዳንዴ ደግሞ እግዚአብሔር በጣም መሰረታዊ የሆነውን እንዲህ ያለ ምንም ማመነታታት ግልጽ በሆነ ቋንቋ ይነግረናል። ምንድንበት ጌታችን ኢየሱስ ክርስቶስ ነው። ሊቀ ካህናት እሱ ነው። ይህ የአዲስ ኪዳንና የብሉይ ኪዳን ክህነት የሰማይና ምድር ያህል የተለየ ነው፣ የተለየ ነው። እኛ በብሉይ ኪዳን ሴት ካህን አይሆንም። በአዲስ ኪዳን ሴት ካህን ነው፣ ካህን ነው። ማንኛውም ክርስቶስን የተቀበለ ሁሉ የክህነትን ስራ ይሰራ ዘንድ ሴት ይሁን ትልቅ ይሁን ትንሽ ይሁን የቤተ ክርስቲያን አገልጋይ ይሁን ምን ይሁን ክርስቶስን የተቀበለ ሁሉ ይመሰክር ዘንድ እንትን ያለ ልክ ሳምራዊቱ ሴት እንደዛ ማለት እኮ ነው። ሳምራዊቱ ሴት እንዲህ ይሄ ነው ክርስቶስ የነገረኝ ጉዴን ሁሉ አወጣው፣ ይሄ ነው ይሄ ክርስቶስ ነው ብላ እንትን አለች። ሰዎች ሰሟ። ያ ነው ክህነቱ። የአዲስ ኪዳን ክህነት የእሷ ክህነት ነው። ልክ ከኃጢአት አውጥቶ ከእንትን አውጥቶ ምስክር እንድትሆን ሂዱ፣ በዓለም ላይ ሂዱ፣ ወንጌልን ስበኩ፣ በአብ በወልድ በመንፈስ እያጠመቃችሁ ያስተማርኳችሁን ያስተማርኳችሁን እዚህ ላይ ነው ትልቁ፣ ያስተማርኳችሁን ለሌሎች እያስተማር እንጂ ሌላ አዲስ እንትን አለማ ካላወቀ የማይሆነው። ብዙ ነብይ ነው የሚለው ሁሉ በጴንጤ የጠፋው በዛ አይደል እንዴ? ይህ እኮ ፍርድ እኮ አለ ወንድሜ። እግዚአብሔር በኦርቶዶክስ ብቻ አይደለም የሚፈርደው፣ በጴንጤ ይፈርዳል። አምናለሁ። ድብን አድርጎ ይፈርዳል። ነብይ ነን እያሉ ሰዎችን ገደል ይዘው የገቡ ትልቁን ፍርድ የሚቀበሉ አሉ። የእግዚአብሔር ትልቅ ፍርድ ይጠብቀዋል። ምክንያቱም እግዚአብሔር እንደዚህ አይቀለድበትም። እና ቃል አለ፣ የተሰጠን አለ። የአዲስ ኪዳን ምንድን ነው? እሱን ማዳኑን እንናገር ዘንድ የክርስቶስን ማዳን የሚናገር ሁሉ የክህነት ስራ ነው ያለው። ትልቁ ሊቀ ካህናችን እሱ ነው። እኛ ደግሞ በአገልግሎት ያለ ነው ያንን እና በጣም የተለየ ነው። በጣም የተለየ ነው ከብሉይ ኪዳን ስናየው። እና ታቦት እንዴ ተው፣ ህይወትን ከፈለግን ይኸውልህ አንድ ነገር እንትን መጣ። Okay፣ አንዴ ቆይ መልስ ልስጣቸው። ይምጣ፣ ከመጣ ይምጣ። Okay፣ ለማንኛውም እንትን ልበል፣ መልስለታለሁ ኋላ። እና የምንኖረው የምንኖርበት የምንመራበት የተሰጣለ እንደ ቃሉ የምንኖረው ያነ ምንም ህይወትን ከፈለግን እንትን አንልም። እኔ ህይወትን ከፈለኩ ራሴን ሁልጊዜ ከራሴ ጋር ነው ጠቤ። ብዙ ጊዜ ጌታ እንደሚፈልገኝ ይሁን selfish ነው ወይ ምንትን ነኝ ወይ ጌታን ለማሳየት እንትን እላለሁ ወይ እወጣለሁ፣ እመሰክራለሁ፣ በከተማ እወጣለሁ ወይ እንትን ሰዎችን እነግራለሁ ወይ ምን ለዘመዶች እጸልያለሁ፣ ለእንትን እንትን ይሄ አለ ወይ ይሄ አለ ወይ ይሄ ስራዬ ነው፣ ስራችን ነው ይሄ። ምክንያቱም ይሄ የህይወት ጉዳይ ነው እና ትምህርቱ ቃሉ ነው፣ የተሰጠን ቃል አትጨምር፣ አትቀንስ፣ ታቦት የለም አትጨምር እና ትልቁ እንትን ነው። እኔ ብዙውን ጊዜ ካቶሊክ ኦርቶዶክሶች አሁን ትልቅ ተከራካሪ ናቸው። እኔ ወደ ክርክር ከመግባቱ በፊት መሰረትን እይ ነው። በዚህ ምክንያት በሌላው ይቅርና በዚህ ምክንያት ትወድቃላችሁ። በቃ ወድቃችኋል። ወደ መጽሐፍ ቅዱስን መናገር ስለ መጽሐፍ ቅዱስ ኦርቶዶክስ ሊነግረኝ አያስፈልግም። ጥቅስ ሊጠቅስልኝ አልፈልግም። ወይም ደግሞ አንድ ነብይ ነው የሚል ጴንጤ ምናምን ብድግ ብሎ ሃ ሃ ሆ ሆ ብሎ ሊጠቅስልኝ አልፈቅድም። መጽሐፉ ነው የምንኖርበት፣ ምንወጣበት፣ ምንገባበት የህይወት መመሪያችን መጽሐፉ ነው። ያ ከሆነ ነው፣ ካልሆነ ምንም ህብረትም የለም፣ የሚያከራክረንም የለም። እንደዛ ነው እምነቴም እንደዛ ነው።
Okay። እርስዎ የሙሉ ወንጌል ኖት፣ መካነ ኢየሱስ ኖት ወይስ?
እኔ እንትን በእንትኖች በእንደዚህ በእንትኑ አልልም። የኛ የምሄድበት አዲስ ልደት International ይባላል። አዲስ ልደት International Church የወንጌላውያን ወንጌላዊ ቤተ ክርስቲያን ነው። ወደ ሁለት አሉ። አንድ እዚህ ከምኖርበት ወደ 40 ምናምን ደቂቃ ነው drive አድርጌ የምሄደው። ከዛ ደግሞ አንድ ወደ ሜሪላንድም እንደዚህ ማነው ቨርጂኒያም አላቸው። ወንጌልን የወንጌላውያን ህብረት ነው። እንወጣለን፣ እህቶችና ከወንድሞች ጋር ከተማ ወጠን እንሰብካለን። አዎ ወንጌል ብዙውን ጊዜ እንትን እንላለን፣ አብረን እንሰራለን። ወንጌላውያን የወንጌላውያን ቤተክርስቲያን ብዙ እንትን በዚህ ብዙውን ጊዜ ሰዎች እንትን ሲሉኝ እኔ ሃይማኖት አይደለም ብዙ፣ ምክንያቱም ሃይማኖት አድክሞኛል እኔ፣ ምክንያቱም ያደግኩበት የጎንደር አይደለ፣ ጎንደር ህፃን እያለሁ ነው እናቴ የሞተችው። አባቴ ገና 6 ወር እያለች ነው የተፋታች። እናቴ ከሞተች homeless ሆኜ ነው ያደርኩኝ። እዚህ ጎንደር የቅዳሜ ገበያ ይባላል። በዛን ዘመን እኔ ህፃን እያለሁ፣ ልጅ እያለሁ ብል ይሻላል። ልጅ እያለሁ እዛ ነው ማድረው፣ በረንዳ ነው። ነገር ግን ትልቅ እንትን ይሄ ሻለቃ መላኩ ሰውን የሚሰውበት እንትን ቅዳሜ ቅዳሜ ሰውን የሚገሉበት እንትን የሚሉበት ነው። ያው መረሸን የሚባል ነበር በዛ ነው። ሰው የሚረሸንበት ምናምን የሚል ነው። ቅዳሜ ሙዚቃ በነፃ ነው የምንሰማው። መብራት ከተማው እንኳን ጎንደር መብራት ቢጠፋ እዛ ከገበያው እንትን መብራት የለም፣ አይጠፋም፣ አይጠፋም። ለምን? የእንትኑ ቦታ ነው፣ ዋና ቦታ ነው። እና ለዛ ለእኔ ለትምህርት ስሄድ፣ ትምህርት ቤት ስሄድ ስማር በቃ ሌሊት አጠናለሁ እዛው ቢበርደኝም ምንም ስል እንደዛ ነው የተማርኩት። እና ልጅ ያለው ተነስቼ ሃይማኖት ምንድን ነው በልጅነት እውቀት ነው እንትን ምለው 44ቱን ታቦት ለመድረስ እፈልጋለሁ። Why ምንድን ነው ማርያም እስቅርብ ይላት ወይ ከሆነ አይቀር ምኑን ነው ሁሉንም ማድረስ አለብን። ሁሉም ልጅ ነህ ልጅ ነህ ትልቅ ትልቅ ብትሆን ወይ ቤተሰብ ቢኖር እናት አባት ቢኖር ምንድን ነው ብለህ ትጠይቃለህ። እኔ ግን አልጠይቅም፣ ያን እድል አልነበረኝም። ስለዚህ ሁሉንም ለማድረስ በቃ አንዳንዴ በአንድ ቀን ሁለት እንትን ሲኖሩ እንደዛ ሄዳለሁ፣ እንደዛ አደርጋለሁ። እና so just በእንደዛ ነው ያደግኩት፣ እንደዛ ነው ያደግኩት። እና አሁን ሳስበው
ኦርቶዶክስ የወጡት መቼ ነው?
ከኢህአዴግ እንትን ከማለቱ 2 ዓመት በፊት ከኢህአዴግ No፣ ስልጣን ከመያዙ።
ከመውረዱ? ወደ 25 ዓመት 30 ዓመት ማለት።
Yeah፣ ወደዛ ነው፣ ረጅም ጊዜ ነው። Yeah.
40 ዓመት ምናምን I think 30 ዓመት።
30 ምናምን፣ yeah።
አይ ምንም ጥሩ ነው፣ ጥሩ ነው። ወንጌል አሁን ሙሉ ለሙሉ የወንጌል ቤተ ክርስቲያን ይወክሎታል፣ ይወክለኛል ብለው ያምናሉ?
No፣ እኔ ለቤተ ክርስቲያን no፣ እኔ ለቤተ ክርስቲያን ታዛዥ ሁኜ እንትን እላለሁ። ቤተ ክርስቲያን አገልግሎት እሳተፋለሁ በአካባቢ ባለው። በአገልግሎቴ ግን እኔ አሁን apologetic፣ Bible apologetic ነኝ። ለምሳሌ አረበኛ ተረጉማለሁ። ወደ ነው ወደ 20 ሚሊዮን ምናምን እንትን አለ፣ ተመልካች አለ። አሁን አረበኛ audio Bible በአረጋ ብትለው ይመጣል። Hindi audio Bible፣ ባንግላዴሽ audio Bible፣ የሆነ የዓለም የተለያዩ የዓለም ቋንቋዎች audio Bible ወይም ደግሞ የመጽሐፍ ቅዱስ እንትን ኦዲዮ ለብዙ አመታት upload በማድረግ በዚህ ይታወቃለሁ። በብዙ ሁሉም ይስማው ብዬ፣ የእግዚአብሔርን ቃል ሁሉ ይስማው ብዬ።
የሆነ ጊዜ በእርግጥ ቻናሎትን የሆነ ጊዜ አይቻለሁ፣ የተወሰነ ነገር debate ያደረጉትን እንደዚህ አንዳንድ ትምህርቶች ያስተማሩበትን።
Yeah፣ እና ብዙ Yeah፣ ብዙ እንትን ይሄ ምንድን ነው የ apologetic በተለይ ከሙስሊሞች ጋር፣ ከ atheist ኦች ጋር፣ አሁን ግሪክ፣ ዕብራይስጥ ምናምን ሳጠና እነዚህ አውቀናል የሚሉ የአሜሪካ እነዚህ አውቀናል የሚሉ እንደዚህ እነሱ ጋር እንትን እላለሁ።
ቆይቷል መሰለኝ።
ብዙ ከ American Atheist Association ጋር አብሬ ገብቼ ተምሬያለሁ። እነሱ የአሜሪካ የ atheist የካሃዲዎች እንትን ለምንድን ነው በጣም ትልቅ አንዳንዴ ችግር አለብኝ። Why ለምንድን ነው ሰው እንትን የሚለው፣ እግዚአብሔር ያለም ካሉ ለምንድን ነው ምናምን የሚል እንትን ጥያቄ አለ። ለምንድን ነው እስኪ ማወቅ አለብኝ። ምክንያቱም አንዴ ሳጠና በክርስትና ላይ ጦርነት የሚያደርጉት እነሱ ናቸው። በጣም በሚሊየን፣ hundreds of million dollars በአመት እንትን ያደርጋሉ። አሁን atheist board billboard ብለህ ጉግል ላይ ብታደርገው እና እንትኑን ብታየው በጣም ማይጽፉት፣ መጽሐፍ ቅዱስን ማይሰድቡት ምን ማይሉት የለም። እና እግዚአብሔር የለም ካሉ ለምንድን ነው የሚል እስቲ ገብቼ ልስማቸው ብዬ ገባሁ። ከዛ አባል ሆንኩኝ ማለት ነው። ከዛ ስንወያይ አንድ ቀን ነገር መጣና እንዲህ ይሄ እኮ መጽሐፍ ቅዱስ እባብ አፈር ይበላል ይላል። Can you believe it? ምን አይነት dumb ህዝብ ነው እንዲህ አይነት ይህንን የሚያምነው? እባብ አፈርን ይበላል ይላል። እባብ አፈርን አይበላም። እባብ የሚበላው እንትን በሳይንስ እና በምናምን እንትን እንዳለው እንዲህ እንዲህ ነው እያሉ ስንወያይ ከዛ እኔ እንዴ አበዙት ምናምን አልኩና ሸነጠኝ። በቃ ነው እባብ አፈርን እንደሚበላ አታውቁም እንዲህ አልኩኝ። እዛ ላይ እንኳን መጽሐፍ ላይ እዚህ ላይ ትክክል ነው አልኳቸው። እንዴ what do you mean? What do you mean? እባብ አፈርን ይበላል እንዴት ምናምን አሉ። አዎ እባብ አፈርን ይበላል። አይተህ ታውቃለህ? ሳይንስ ተምራል? አዎ የሳይንስ አስተማሪ ነበርኩኝ እንዲሁ እና እባብ አፈርን ይበላል፣ ድብን አድርጎ ነው የሚበላው። ከዛ መሀል ላይ እንትን ሁሉ ግራ ተጋባ። ምን አይነት ሰው ነው በቃ ይሄ እንትን የሚለው ብሎ ከዛ ምንድን ነው እንዴት አፈርን እባብ ይበላል ይላል እንዴ? ከዛ well መጽሐፉ የሚለውን በመጽሐፍ ከተረዳችሁ እባብ ድብን አድርጎ የሚበላው አፈርን ነው። እንዴት አሉ? እግዚአብሔር ሰውን በራሱ እግዚአብሔር ከምድር አፈር ሰውን ሰራው ይላል። ሰውን ከምድር አፈር ሰራው። ከዛ በኋላ እግዚአብሔር እንዲታዘዘው ትእዛዝ ሰጠው። እግዚአብሔር እምቢ አለ ይላል መጽሐፍ ቅዱስ። ከዛ በኋላ ሰው በማመፁ እናንትን ለሰይጣን ተሰጠ። ሰይጣን ይበላዋል። እባብ እኮ ሲል ሰይጣን ነው። ምክንያቱም እባብ እዚህ ላይ የምትሉት ራእይ ላይ ስንሄድ dragon, great dragon, the devil, ሰይጣን, Satan, and then the old serpent. What's the old serpent? ማን ነው የ old serpent ኡ ማን ነው ስላቸው፣ no, that's the book of ራእይ ነው ይሄ። This is a revelation, this is a revelation. What do you mean? Revelation አይደለ እንዴ? እንዴ እንዴ no፣ የእግዚአብሔር ቃል እንጂ የዮሐንስ ቃል የሚባል የለም። እንደዛ ነው። ስለዚህ ያነ ሰው በማመፁ ምክንያት ለሰይጣን ተሰጠ። ሰይጣን የሚበላው ሁልጊዜ አፈርን ነው፣ ሰውን። ኢሳያስ 66 ላይ 25 በዛም ለዘላለም ሰይጣን እንትን እባብ will consume dust ይበላል ለዘላለም። ይሄ የምድር እባብ ነው እንዴ ለዘላለም የሚበላው? ኦ አሉና የሆኑ እንትን አሉ። ሌላው ወዲያውኑ kick out አድርገው አባረሩኝ። ሄድ እንደዚህ አይነት ignorance ብለው አባረሩኝ። ከዛ ኢሜል ሰብስበው ሰብስበው በቃ ብዙ መጽሐፍ ላኩልኝ። በቃ ይቃረናል ምናምን ይሄ debunking ignorance የሚል ኢሜል ሰብስበው ሰብስበው እዛ እንኳን ብዙ ሰርቼበታለሁ። ያንን የእነሱን መልስ ወስጄ atheist ኦች ምንም የማያውቁ መጽሐፍን የማወቅ እንትን የሌላቸው ዝም ብሎ በቃ ጥሬ ትርጉም እንትን የሚሉ መጽሐፍን ማያገናዝቡ መሆናቸውን በእንደዚህ በእንደዚህ ልክ እነሱ ጋር እንትን እላለሁ። ከሙስሊሞች እና ከ atheist ኦች ጋር ነው በተለይ መጽሐፍ የሚለው ምንድን ነው፣ ሰዎች የሚሉት ምንድን ነው፣ ያንን አስተምራለሁ። ስለዚህ በዚህ ማንም እንትን የሚል የለም። በራሴ independently የምሰራው አለኝ፣ በ church የምሰራው አለኝ ማለት ነው።
Yeah መልካም፣ በጣም አሪፍ ነው። Okay፣ yeah በእስልምናውም በ atheist ኦችንም እንዳሉት እንደገና comparative ላይ ብዙ ነገርን discussion አድርገዋል እና እንደው አንድ ጥያቄ ልጠይቆት። አንድ ቤተ እምነት ወይም ሃይማኖት ጠንካራ የሚባለው ምን ሲኖረው ነው?
አንድ ቤተ ሃይማኖት ወይም በቤተ አሁን ለምሳሌ I think በአሜሪካ ለምሳሌ ጆን ማካርተር የሚባል የሚመራው ቤተ ክርስቲያን አለ። እንደዚህ እንደ አሜሪካውያን አሁን እንደዛ አይነት አለ። እንደ ጆ ኦስቲን አይነት የሚመራው የመጨረሻ የተበላሸ የወደቀ church ም አለ እና ጠንካራ ነው። አንድ ቤተ ክርስቲያን ጠንካራ ነው መሰረቱ ምለው በገንዘቡ ወይም በምን በምናቡ በብዛት ሳይሆን ለመጽሐፍ ቅዱስ ባለው እንትን እይታ ነው።
መጽሐፍ ቅዱስን ልክ this is ultimate authority ነው። ይሄ በቃ በምንም ቢሆን ምንም መጽሐፍ ቅዱስ ነው መመሪያዬ፣ መጽሐፍ ቅዱስ ነው መግቢያ መውጫዬ፣ መጽሐፍ ቅዱስ ነው እንትን ብሎ በእንትን የሚል። ለምሳሌ አሁን ብዙ ትዝ I don't know አይተው ሊሆን ይችላል። በ2023 ላይ ከአንድ ዓመት በፊት ማለት ነው፣ ስለ gay እና ስለ እንትን ስለ ጋብቻ ማስተማር ሲጀምር ጉባኤው ወጥቶ ሄደ፣ ጥሎት ሄደ። ከመጽሐፍ ቅዱስ ነው ያስተማረው እሱ። እንዳለ ተነስቶ እየተሳደቡ ጉባኤው ዝም ብሎ ጥሎት ሄደ። ሂዱ አላቸው፣ መብታችሁ ነው። ግን መጽሐፉ የሚለው መጽሐፍ ቅዱስ ምን ይላል ስለ እነዚህ እንዴ ምን ይሁን ብሎ ግማሹ ጥሎት ሄደ፣ የተወሰነው እንትን ያለው ቀረ። እና why? Because people የሚፈልጉት ዘመኑ ያለውን የሚፈልግ አለ። ነገር ግን ቃሉ foundation የሆነው ቃሉ ላይ የምንኖረው በቃሉ ነው። የምንወጣው የምንገባው መመሪያችን በቃ እግዚአብሔር የሚናገረን ከሆነ የሚናገረን በቃሉ ነው ብሎ የሚያምን foundation ያደረገ ያ ነው ትልቅ ቤተክርስቲያን ወይም ሀብታም ቤተክርስቲያን ይባላል።
ጥሩ ጥሩ ሀሳብ ነው። በእርግጥ እኔም ከእርሱ የተለየ ሀሳብ የለኝም፣ ግን አሁን እዚህ ላይ ትንሽ ሀሳብ ልስጦት። እኔ ብዙ ጊዜ እንደ ብዙ እንደርሶ እውቀቱ ባይኖረኝም ግን ሃይማኖታዊ ንጽጽሮችን ብዙ ጊዜ discussion አደርጋለሁ እና ቤተ እምነቶች አንድ ሃይማኖት ምንም ጥያቄ ማለት ተፈትኖ ልክ አንድ እሳት ወርቅ በእሳት ይፈተናል ይባላል። ክርስቶስም አንድ ምሳሌ ሰጥቶ ነበረ። የዘሩ ምሳሌ በመልካም መሬት ላይ የወደቀ፣ በአለት ላይ የወደቀ፣ በሾክ ላይ የወደቀ ብሎ በዘር ከፋፍሎ ምሳሌ ሰጥቷልና ለእኔ አንድ ቤተ እምነት ቤተ ክርስቲያን ስል እንደ አጠቃላይ ነው እና አንድ ቤተ እምነት ወይም አንድ ተቋም አንድ ሃይማኖት ጠንካራ ነው የምለው doctrine ኑ ነው። የሚሄድበት doctrine ዋና አምዱ መሰረቱ ጠንካራ ከሆነ ሌሎች ነገሮች በሙሉ ምንም ቢመጡበት አይወድቅም። የፈለገ ነገር ቢመጣ አይንገዳገድም። መሰረት የምለው እሱን ነው። መሰረቱ ላይ ግን ችግር ካለ፣ doctrine ኑ ላይ ቀዳዳ ካለው፣ ልክ አንድ መርከብ ከታች ከ deck ኡ ከታችኛው ክፍል ከተበሳ ወይም ትንሽዬ ቀዳዳ ካገኘው ውሃ ይገባበታል። ውሃ ሲገባበት በጊዜ ሂደት መርከቡ ወደ ታች ይሰምጣል፣ balance ያደርጋል ወይ ይሰምጣል። እና ሁል ጊዜ ከታች ያለውን ውሃ ሰዎች በመድፋት እድሜውን ሊያረዝሙ ይችላሉ፣ ግን መርከቡን ከመስመጥ አያተርፉትም። ሊቆይ ግን ይችላል። መርከቡ በአየር ላይ ብዙ ጊዜ ሊቆይ ይችላል፣ በብዙ እርዳታ ማለት ነው። እና እኔ አንድ ተቋም፣ አንድ ቤተክርስቲያን ወይም አንድ እምነት ወይ ማንኛውም የአይሁድ እምነት ሊሆን ይችላል፣ እስልምና፣ ክርስትና ወይም ሂንዱዝም ሊሆን ይችላል። ሃይማኖቶች በሙሉ የሚለኩት እኔ በ doctrine ነው የምለካው። Doctrine ኣቸው ጠንካራ የሆነ ሃይማኖት፣ የማይነቃነቅ doctrine ላይ የቆመ ሃይማኖት መቼም ቢሆን አይወድቅም ብዬ አምናለሁ እና እኔ በ doctrine ነው የምለካው ለማለት ነው።
እንግዲህ አንተ ከ doctrine አንጻር ነው የወድከው። ያው እንግዲህ እኮ doctrine ም ቢሆን እኔ እንትን እንደምለው እንደማምነው አንድ doctrine የሚወጣው በመሰረቱ ዝም ብሎ በአየር ላይ አይደለም የሚያወጣ። የ doctrine source የሆነው መጽሐፍ ቅዱስ ነው መሆን የሚገባው። በመጽሐፍ ቅዱስ ላይ በክርስቶስ አስተምሮት፣ በነገረ ክርስቶስ፣ በነገረ ድህነት፣ በነገር በእንደዚህ በአጠቃላይ ላይ እሱ ያን በትክክል የሚከተልና ያን በትክክል የሚረዳ ከዛ አንጻር፣ ምክንያቱም doctrine ን ጥሩ መሆኑን በምን እንትን ትለዋለህ? በምን ትወስነዋለህ? ምክንያቱም በመጽሐፍ ቅዱስ ነው፣ የእግዚአብሔር ቃል ነው ብለን ካልነው፣ እኔ አሁን የምወስነው አንድን doctrine ጥሩ ነው፣ ተገቢ ነው፣ መልካም ነው ብዬ የምለው መጽሐፍ ቅዱስን መሰረት አድርጌ ነው፣ በመጽሐፍ ቅዱስ ነው የምፈትሸው። እና ዋናው ለዚህ ነው መጽሐፍ ቅዱስ ነው የሚያስፈልገው። የመጽሐፍ ቅዱስ እውቀት መጽሐፍ ቅዱስን መሰረት ካደረገው ያ አንተስ እንደሚመስል አሁን መጽሐፍ ቅዱስን መሰረት አድርጌያለሁ የሚል ከሆነ doctrine እኮ በዛ ነው የሚለካው አይደለም? በዛ ነው የሚለካው።
ያ ግን አሁን doctrine ላይ፣ እነዚህ doctrine በምንላቸው ላይ አሁን በኦርቶዶክስ doctrine አምስት ናቸው። ሌላው በሙሉ ከ doctrine ውጪ ናቸው። አምስቱ doctrine የሚባሉት አንደኛው ሚስጥረ ስላሴ ነው። ሁለተኛው ሚስጥረ ስጋዊ ነው። የክርስቶስ ስጋ ሰው መሆን ማለት ነው። ሚስጥረ ስጋዊ አለ። ሶስተኛው ሚስጥረ ቁርባን ይባላል። በጣም ትልቅ ሰፊ ትምህርት ያላቸው ስለሆነ እነዚህ ተከፋፍለው ሚስጥረ ቁርባን ይባላል። ሶስተኛው። አራተኛው ሚስጥረ ስጋ ደሙ ማለት ነው። ሚስጥረ ቁርባን ይባላል። ሚስጥረ ቁርባን ይባላል። እነዚህ ናቸው እና አሁን እናንተ ጋር ደግሞ እኔ ሙሉ ወንጌልን doctrine አይቼዋለሁ በተወሰነ። እንደኛ የዝርዝር ሁኔታዎች ማለት እኛ አንደኛ አምስት ብሎ ባይከፍሉትም ግን ዝርዝሩ ከኛ ጋር ይመሳሰላል። አብዛኛውን በጌታ በስላሴ አስተምሮ ያምናሉ፣ ታምናላችሁ። በክርስቶስ ላይ ፍጹም ሰው ፍጹም አምላክ መሆኑን ታምናላችሁ። እንደገና ደግሞ ጥምቀትን በመንፈስ ቅዱስ ልጅነት ለማግኘት መጠመቅን ታምናላችሁ። የጌታ እራትንም I don't know፣ እዚህ ላይ ይህንን አላውቅም። የጌታ እራትን ታምናላችሁ ወይስ አታምኑ የሚለውን በደንብ እሱ ላይ ሀሳቡን ብዙ ረስቼዋለሁ።
ያ የጌታ እራት ካላመንክበት የጌታን እራት አትወስድም።
ግን የጌታ እራትን
ስጋ ወደሙ እንትን ስትል ስትቀበል እኮ አምነህበት ነው፣ ተነቦልህ ነው። አንስቶ ባርኮ ሰጣቸው እንዴ መጽሐፍ ቅዱስ እንትን ብሎ ነው የሚነገር እና ያው ነው እሱ እንደዛ ነው። ዋናው አንድ እንትንም እኔ ደግሞ ኖረበት ይኖርበታል ወይ ነው። አንድ እንትን አንድ ቤተክርስቲያን አንድ እንትን አወጣ ሳይሆን ይኖርበታል ወይ እንኖርበታል። ትልቁ ነገር እንትን ነው። አንድ
ይኖርበታል ማለት?
ልክ ለምሳሌ መጽሐፍ ቅዱስ እንደሚለው ይኖራል ወይ ነው። ያን ዋናው ያን ነው እንጂ ብዙ list አንድ ሰው እኮ እንዲህ ነኝ፣ እንዲህ እንዲህ ነኝ፣ እንዲህ እንዲህ ነኝ፣ እንዲህ እንዲህ ነኝ ብሎ list ሊያደርግ ይችላል። ያ will ነው እኮ የእሱ ፍላጎቱ። ይሄን ነው ማምነው፣ እንዲህ መሆን ነው የምፈልገው፣ ይሄ ነው፣ ይሄ ነው መሰረቴ፣ ይሄ ነው፣ ያን ነው። ነገር ግን አንድ ሰው ይኖርበታል ወይ በተሰጠው በእግዚአብሔር ቃል። አሁንም እኔ ከአሁን ከጀመርን እስካሁን ወደ እግዚአብሔር ቃል ነው የምወስደው። ምክንያቱም እምነቴ ያንን ከ atheist ጋር ከእነዚህ ከምንም ጋር እንትን ብል መሄደው ወደ እግዚአብሔር ቃል ነው። ይሄ እንዲህ ይላል፣ እናንተ እንዲህ ትላላችሁ፣ ይሄ ነው በማለት ነው እኔ እንትን ብለው እና እንግዲህ ያ
ጥሩ ነው።
ያ እንደዛ ነው። የሆነ መልእክት እየላኩልኝ ነው። ወደ እንትን እላለሁ።
ያ
በጣም አመሰግናለሁ።
እሺ፣ መልካም ቀን።
ጥሩ መልካም ጊዜ ይሁንላችሁ።
Okay፣
መልካም አዲስ ዓመት ይሁንልህ። በርታ፣ ደህና ሁንልኝ።
አሜን። መልካም አዲስ ዓመት። እሺ፣ እሺ፣ እናመሰግናለን።
አሜን፣ አሜን፣ አሜን። እሺ።